እድሜና በእኛ ትውልድ አለማያን ያጣንበትን ነገር በማስታወስ ለጣና እንደዚህ ብዬ ይችን ግጥም ጭሬያለሁ። ጣና ረቂቅ ቅኔ። ድሮ በእኛ ጊዜ ጣና ሐይቅ የሚባል እዚህ ጋ ነበረ። ሕይወት እስትንፋስን፣ ማንነት እምነትን አንድ ላይ ያሰረ፣ በአንድ ያስተሳሰረ፣ ብዙ ምስጢራትን በውስጡ የያዘ፣ ዕድሜ ልክ ጊዮንን በሆድ ያረገዘ እና ታሟላሉ ህመሙ ሳያመን አቅለን ያየነው፣ ሰንፈን አስረፍደን ታመን ዘር በመቁጠር ብንፈልግ ያጣነው ትልቅ አሻራችን የውሃ ሀብታችን እዚህ ጋር ነበረ። ምን ያረጋል ታዲያ ታሪክ ሆኖ ቀረ። ብለህ ከምታወርስ ለዘር ለልጅ ልጅህ ፍቱን መድኃኒቱ አረሙን መንቀሉ ይሄው አለ በእጅህ። ጣናን ተገን አርገው እልፍ ዓመት የቆዩት ታላላቅ ገዳማት አድባራት የቆሙት የኢትዮጵያን ጸሎት ለአምላክ የሚያሰሙት በሕይወት እያሉ እንዴት ጣና ይሙት? አረም ሕይወት ሲያደርቅ፣ አረም ትንፋሽ ሲያደርቅ፣ አረም ደምህን ሲያደርቅ፣ እንደው በአጠቃላይ አረም አገር ሲያደርቅ ዝም ብለህ ከምታይ ከወኔ ጋር ታረቅ። ጣና ጥልቅ ምስጢር ረቂቅ ቅኔ ነው። አረም ወረርሽኝ ነው፣ ነቅለህ ነቅለህ ጣለው። አለቀሰ ጣና እምባ አውጥቶ እንደ ሰው፣ የእምቦጭ ወረርሽኙ ዙሪያውን ቢወርሰው፣ የእምቦጭ ወረርሽኙ ዙሪያውን ቢልሰው፣ ነገ ዛሬ ሳትል እንባውን አብሰው፣ ጥሪትክን ታሪክን ባለበት ጠብቀህ ለትውልድ አውርሰው። ጥላሁን አልታየ፣ ሰኔ 2012። እዚህ ላይ አንድ በአጽንኦት መግለጽ የምፈልገው ነገር ቢኖር ጣናን ስንታደግ ጊዮን እንዲኖር እናደርጋለን። ትልቁ የአባይ ለህዳሴው ግድባችን መጋቢ ነው። ይሄንንም እንታደጋለን። በዚህ ዙሪያ አጠቃላይ እንድናየው በጥብቅ ማሳሰብ እፈልጋለሁ። አመሰግናለሁ።
የዘገየሽበት። የዘገየሽበት በጥም ሳሰላስል፣ አቋቋሜን ስቼ መቅረትሽን ስስል፣ ብዙ ዓመታት ጠቡ ሁለት ዓማት ነጋ፣ መቅረትሽ መቅረቴ ቀርበን ሳናወጋ፣ ነገ እያስፈራኝ መቅረትሽን ሰፈርሁ፣ የሚነጉደው ጊዜ ቆሜ እየቆጠርሁ፣ ዛሬም አልደረስሽም። ከሁሉም ይከብዳል እንዲህ ያለ ቅጣት፣ በእኔና አንቺ መሃል ማጣት መተጣጣት። ማጣት ማለት እንዴት? ትውልድሽ ትውልዴ ገጽታው ያማረ ውስጡ ያልተረጋጋ፣ ምን ያድርግ ቸገረው ይነጉዳል በመንጋ። ገሚሱ አንድ ቡድን አንገቱን ሲቆርጠው፣ ሌላው ላይመለስ ባህር ሲያሰምጠው፣ በጸሎት የኖረ በጾም የተሸኘ፣ ሻርክ በለተው ገላው በማጣት ተዳኘ። ያለሙት ይቀራል ምኞት መንገድ ደፍቶ ሐዘን ይታፈሳል። ይኸው ማጣት ክፉ ሰው መሆን ያረክሳል። መተጣጣት እንዴት? መተጣጣትማ ከራስ ጋር መዛነፍ፣ ከሀቅ ተገላምጦ ከእውነት መተላለፍ። ከመኝታሽ በፊት ስለ ጨዋ ምድርሽ አንብበሽ ብዙ ቅጽ፣ ባህር ማዶ ያለ ሀገሬ እኔን ጥሪኝ የሚል ቱማታ ድምፅ ማታ ሰምተሽ ጠዋት ከመንገድ አንድ እናት ማዲያት የኳላቸው ዕድሜያቸው 70፣ በብዙ መስከረም ኑሯቸው ያልጠባ፣ መስከረም ሳይጠባ የቀለሱት ጎጆ ሕግ አፍርሶባቸው፣ ቤታቸው ሕገወጥ ጎዳና ሕጋዊ አርጎ ሲያኖራቸው፣ ይህንን እያየሽ እኔ ላይ ዘገየሽ። ይኸው ስጠብቅሽ ሌላ የዘመን ወሌት፣ የክብር ቁልቁለት የመውረድ አይነግሌት፣ በሴትነት ጀንበር ብርሃን ሲንገዳገድ፣ ዜግነቷ ብኩን ፋና አልባ መንገድ፣ ወግ ማዕረግ ቢድራት ሰርክ የባሏ ገረድ፣ ይሄ ባይሳካ የምትመን የምትነጉድ፣ የጦት ሰረገላ ባህር ቢያሻግራት፣ የመለወጥ ምኞት ላትቀና ሰበራት። ኤሎሄ ኤሎሄ ይታይሃል ይሄ ድህነት ለዝሙት ጠቅልሎ ሲሰጣት፣ ያቺ ያጣጨዋ አረብ ሲያረክሳት፣ ከነፃነት ማዶ ከክብሩ ወዲያ ሰው እንዴት ችሎ ቆሞ ወዴት ነው የሚደርሰው? ከድርጊት ከሐሳብ የሚርቅ የሚልቅ፣ የቁስ አካል ቀመር የሂሳብ ሕግ የሚያስንቅ፣ ታምር የጠረበ የሰራ ብዙ ድንቅ፣ እያየሽ ከመንገድ ይሄ ጥበብ ሲተን፣ ከረሃብ እጅ ወድቆ በዳቦ ሲፈተን፣ እንዴት ስትይ ቆመሽ እኔ ላይ ዘገየሽ? እንደምን አትበይ በታሪክ ሲታበይ፣ ለእስራ ምዕት ተንፏቆ ያመጣው ርዮት፣ ትርፉን ብታስዩ አብዮትና ሞት፣ አብዮትና ሞት፣ አብዮትና ሞት፣ አብዮትና ሞት። ደግሞ ሌላ ርዮት፣ ትናንትንም ዛሬም ልኑር በሚል ናፍቆት፣ በሁለት ዘመን ጉምዠት ያመጣል አብዮት፣ ታሪኩን ሕይወቱን ሊያጣ በመንታ ሞት። አጥቂና ተጠቂ በማይኖሩበት ክስ፣ ዛሬ ደም መቃባት ትናንትን ላይመልስ፣ የመሮጫው ጀንበር አፍላነት ሊጋርድ፣ ልጅ የአባት አያቱን ሂሳብ ሲያወራርድ፣ ይህንን እያየሽ እኔ ላይ ዘገየሽ። እኔማ የውልሽ አንቺን ስጠብቅሽ ለመሻቴ ስድህ እግሬ እየታተረ፣ በፈተና ግጥግጥ ዘመን የታጠረ፣ እንደገና መዳህ ከህላዌ ሰርጥ መከወን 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 ማንጋጠጥ፣ ደግሞ ከዚህ ሲያልፍ ባዛን በቅዳሴ በደመቀ ቀዬ መጠበቅ ቀላል ነው መከራን አዝዬ ናፍቆት አንጠልጥዬ እላለሁ እስካለሁ ታቅፌ ጽኑነት፣ ልጅነቴን በልቶ ዛሬም ወጣትነት የነጠቀኝ እውነት ቃሉን እመዛለሁ ከኔነቴ ዘገር ተስፋ የሚባል ነገር።
ከመንደርህ ለስራ ብለህ ርቀህ ሊሆን ይችላል። ያን ጊዜ ሰፈር ስትለቅ አዳሜ የሚያውቅህ በአስተማሪነትህ ከሆነ፣ አንተ ግን ሌላ ነገር ተምረህ ሙያህን ስምህን ሳይቀር ቀይረህ ልትመለስ ትችላለህ። ይሁንና አለመለወጥህን የምትረዳው ሰፈር ስትመለስ ነው። አሁንም አስተማሪ ይሉሃል። እናለህ እዛ ትንሽ ከተማ ወይም የገጠር ሰፈር ስትመለስ ጋሼ እንትናን እዛው ዛፍ ስር ቁጭ ብለው ታገኛቸዋለህ። ደስ የሚለው አይረሱህም፣ ይወዱሃል፣ አቅፈው ይስሙሃል። ራስህ እኮ አርጅተህ መልክ ተቀይሮ ሊሆን ይችላል። ማን ነው ታላቅ ሁሉ ልትባል ትችላለህ። ራሳቸው ግን ወቸው ጉድ ድምጡ ጎረነነ እንጂ ልክ እንደ ትናንቱ ይሉሃል። አይገርምህም? በአንተ አቆጣጠር እንጂ በእርሳቸው አቆጣጠር አልተለወጥክም። አሁን ለአንድ ለ20 ዓመት ስለተለየኸው ስለዚህ ትገረማለህ። ከአንድ ከ200 ዓመት በፊት የሞቱ የእኚህ ሰውዬ ቅድመ አያት ተሳስተው ከሞት ቢነሱ ምስጥ ያጎሳቆለና አፈር ያበላሸ ፊታቸውን ታጥበው ወደ ፈለጉበት ቤት ማንንም ሳይጠይቁ በራሳቸው መሄድ ይችላሉ። አሃ ልክ ነዋ። ምንም እስካልተለወጠ ድረስ እንዴት ልትፈርድባቸው ትችላለህ? አንተ ደግሞ የማን ልጅ ነህ ብለው አቅፈው እንዳይስሙ ያንን ሰሞን ዝም ብለህ ተኛ። እናለ እኚህ ከሞት የተነሱት ሰውዬ ልጅ እያሉ ሰው በሞፈር ያርስ ነበር። እርሳቸውም አድገው በዚያው በሞፈር አረሱ። ሞተውም እያሉ በሞፈር፣ ተነስተውም ቢመጡ በሞፈር፣ ተወልደው አድገው አርጅተው ሞተው ተቀብረው ከሞት ተነስተው ዳግም ተወልደው ዛሬም ተፈላጊ ናቸው። ዛሬም ዘመናዊ ናቸው። ምንም ነገር ስላልተለወጠ እርሳቸውም አልተለወጡ። እኛ መቼም ታማኝነታችን ይገርመኛል። የያዝነውን አለመልቀቃችን፣ ይዘን ማቆየታችን፣ መክሊቶቻችንን ቀብረን ማቆየታችን፣ ነግደንበት ሳናተርፍበት ሳንለወጥበት እንዳለን ቁጭ ቁልጭ ማለታችን ያሳስበኛል። ሊያሳስበንም ይገባል። አይደለም እንዴ ጎበዝ? እንዲያ ነው እንጂ። ታዝበው ከሆነ እኮ ነው የምልህ፣ በእኛ ሀገር የሆነ ለውጥ ድንገት ከተከሰተ ፈንድቶ ነው። ቤት ውስጥ የወንበር አቀማመጥ ለመቀየር አብዮት ፈንድቶ ነው። ተደነቋቁረ ተኮራርፈ ከክቡ እንጀራ የተነሳ የፈረደበት ጨጓራ ተልጦ ነው። መስሪያ ቤት መጠነኛ የአሰራር ለውጥ ካስፈለገ ፖሊሲ ለውጥ ተደርጎ ጠቅላላ ጉባኤ ተጠርቶ ሰው ተባሮ የግጭት የብስጭት አብዮት ፈንድቶ ነው። የመንደር መንገድ ለማጽዳት እንኳ ባለስልጣን ይመጣል ተብሎ አዋጅ ተነግሮ ነጋሪት ተጎስሞ የድር ጥሩምባ ተነፍቶ ነው። እኔ የምለው ቆይ ሳንፈነዳ ምን አለ ብንለወጥ? ምን ይለናል? ለውጥ ህይወታችን ቢሆን ምን አለበት እንዲያው ይሄ የለውጥ ነቀርሳ ቢነቀልልን። የሚገርመው እኮ ለውጥ ከማንም ይልቅ ለእኛ አስፈላጊ መሆኑ ነው። እስቲ እንዲያው በምታምነው ልምጣብህና መለወጥ የማይገባው ምን ነገር አለን? እኔ በበኩሌ ሁሉም ባይሆን ብዙ ነገር መለወጥ እንዳለበት አምናለሁ። እውነተኛ ለውጥ ደግሞ የስም ምናምን ሳይሆን የማንነት ነው። ስታስበው እኔ እናንተ መለወጥ የለብንም ትላለህ? እርሱ፣ እርሷ፣ እሳቸው፣ እነሱ ነጋ ጠባ የሚታየው ሁሉ እኮ የለውጡኝ ኡኡታ የሚያስተጋባ ይመስላል። ፊልሙን ሰይጣን ካልከው፣ ኮምፒውተሩን 666 ካልከው፣ ኢንተርኔቱን ጋኔን ብለህ ከፈረጅከው፣ ዲሹን እንደ ቤኤልዜቡል ከተረዳኸው ምን ይሻልሃል? የት ላኑርህ? የት ልደብቅህ? እንደ ጅምላ ጨራሽ መሳሪያ ሁሉን ከምትረፈርፍ ለምን የምታምንበትን እሴት ይዘህ እየተለወጥክ አትኖርም? ሁሉ ካልጣመህ ለምንስ በራስህ አማራጭ ቴክኖሎጂ አትሰራልንም? አዲስ ነገር ሁሉ ስህተት ነውን? የማይታወቀው ነገር ሁሉስ እርጉም ነውን?
ከለመድከው ውጪ የሆነ ሁሉ አውሬ ነውን? አንተ ከምታጸድቀው ውጪ ያለው ሁሉ መናፍቅ ነውን? በቃ ሁሉ ነገር ድሮ ቀረ? እኔን ሲመስለኝ ግን ድሮ የቀረባቸው ሌሎች ናቸው። እኛማ ድሮአችን አሁናችን ነው። በሌላ መልኩ እኮ መጠበቅ ያለብን ወግ፣ ባህል፣ እሴት፣ ልምምድ፣ እምነት አለ። በእጃችን ያለ ሁሉ ግን የግድ ዘላለማዊ ሊሆን አይገባም፣ አይችልምም። መለወጥ ካለበት መለወጥ አለበት። መጣል ካለበት መጣል አለበት። ማደግ ማለት እኮ እዚያው ላይ መደረብ ብቻ ሳይሆን ድሪቶውን ማውለቅም ጭምር ነው። ካለበለዛ ከላይ አዲስ ካባ ደርበህ ከስር ድሪቷም ትሆናለህ። አይመችህም። በያዝነው ላይ ብቻ የሙጥኝ ካልን የፊጥኝ እንታሰራለን። ሲወርድ ሲዋረድ የምትለውን ያክል አዲስ ሊወርድ የሚችልስ ነገር ለምን አትልም? ጀግናም አይደለህም እንዴ? ምኑንም ሳትፈራ ታፍረህ ተከብረህ የኖርክ መሆንህን ዘነጋኸው እንዴ? በል አሁንም ለለውጥ ተነሳ። ለውጥ፣ ተለወጥ፣ የለውጥ ሐዋርያ ሁን። እመነኝ፣ ብዙ ለውጥ ያስፈልግሃል። ልብህ፣ አመለካከትህ፣ መኖሪያ ቤትህ፣ ቢሮ፣ ለገንዘብ፣ ለሰው፣ ለህይወት የምትሰጠው ትርጉም፣ ስለ ማንነትህ ያለህ ግንዛቤ፣ ውሎ፣ ማህበራዊ ኑሮ፣ ምናልባትም የሰሞኑ ውሳኔ ሊለወጥ ይገባል። እንዲያው የሚለወጥ ካጣህ አሁን ቁጭ ያልክበትን መቀመጫ ቀይር። የአባትህን የእናትህን ስም እንዳትቀይር፣ መንደርደሪያ ነውና። በኋላ ብዙ ርቀህ ዘወር ስትል መነሻ እንዳይጠፋ ማለቴ ነው። ወላጆችህ የሰጡህን ስም በከንቱ አትቀይር። አሁን እያወጋን ያለነው ስለ ማንነት ለውጥ ነውና። እኔ የምለው የኑሮ ማርሽን ቤተሰብ ነው አስገብቶ የሰጠህ? የኑሮ ማርሽህ መቀየር ይገባዋል። አንዴ በገባ ማርሽ ሁሌም ሁሉንም ጉዞ ልትጓዝ አትችልማ። ወይ መንገድ ትዘጋለህ፣ ወይ መንገድ ላይ ትሞታለህ። ለመሆኑ በዜሮ፣ በአንድ ወይስ በስንት እየሄድክ ነው? ማርሽ አይቀየርም ነውር ነው አትበል። ማርሽህን ቀይረህ ንካው፣ አትሞትም። አቅም እያለህ ይሉኝታ ተብትቦህ ሜዳውን በአንደኛ ማርሽ እያዘገምክ እንዳይሆን። ምናልባት እኮ ዳገቱን በአምስተኛ ማርሽ ልትወጣ እየሞከርክ ሞተር ጠፍቶብህ ይሆናል። ይህን ስል ደግሞ ማርሽ የሚለወጠው በተራና በሂደት መሆኑን አትዘንጋ። ይሄ የለውጥ ዳዴ በማያውቅ ማንነትህ ላይ የለውጥ ፍንዳታ እንዳትፈጽም ረጋ በል። ግን ተለወጥና እኛንም ለውጠን። ለውጥ ስልህ ግን መለዋወጥ ማለት አይደለም፣ መሻሻል ማለት እንጂ። እና አሁን ተሻሽዬ ጨርሻለሁ ልትለኝ ነው? ባለበት የሚቆም የእንጀራ ቅርጽ ብቻ ነው። ሰውማ ይሻሻላል፣ ይለወጣል። ወይ ወደ ላይ እደግ፣ ወይ ወደ ጎን ስፋ፣ ወይ ወደ ስር ስደድ። ካልሆነ ሰው ሁሉ እንደ ጉቶ የክረምት ጭቃውን እየጠረገብህ ያልፋል። እኔ ልምከርህ፣ ወደ አንዱም አቅጣጫ ማደግ ካቃተህ በቃ ወፍ ነኝ በልና ክንፍ አውጣ፣ ባህር ተሻግረህ ብረር። ትንሽ ቆይተህ ትመለሳለህ። ያኔ ተለውጠህ እኛንም ትለውጠናለህ። ነገር ግን እንዳትረሳ፣ የትም ሄድክ የትም የምትለወጠው አንተው ነህ። ከመብረር በፊት ግን እዚሁ ራስህን ብትሞክር ይሻላል። ለምን መሰለህ? ባለህበትም መለወጥ ይቻላል። ከዚያ አንተና እኔ እየተበረታታን እየተለወጥን ራሳችንን አገራችንን በሂደት እንለውጣለን። ከዚያማ በራሪ አባራሪ መሆናችን ቀርቶ ሌሎች እየበረሩ ወደኛው ይመጣሉ። ያን ጊዜ የኢትዮጵያን ሪከርድ ሰበሩ ተብሎ የላቀ ክብር እንጎናጸፋለን። አንድን ነገር ለመለወጥ ባትችል እንኳ ስለዚያ ነገር ያለህን አመለካከት መለወጥ ትችላለህ። የተለወጠ ነገር ባይኖርህ የለውጥ ሀሳብ ይኖርሃል። የለውጥ ሐዋርያ የመሆን ኮከብ ከሌለህ የለውጥ ተባባሪ ትሆናለህ። የመልካም ለውጥ ተቃዋሚ ግን አትሆን። እስስት እንኳን በአቅሟ አካባቢዋን መለወጥ ስለማትችል ቀለም ትለዋውጣለች። እስስትነት እምብዛም አይወደድም። ነገር ግን ከእስስትም ዘንድ የለውጥ ጥበብ አለ ለማለት ያክል ነው። ምንም የሚለወጥ ነገር የለም ብለህ እጅህን አትስጥ። ለውጥ ሊያስፈልግህ እንደሚችልህም እያሰብክ ባልተለወጠ ሁኔታ ውስጥም የለውጥ ሀሳብ ይዘህ መኖርን ልመድ። ከእንስሳት ዝርያ መካከል እንኳ የተፈጥሮን ውርጅብኝ ተቋቁመው የኖሩት የተለወጡት ናቸው እንጂ ግዙፍ የሆኑቱ አይደሉም። ትልቅ ባትሆንም የለውጥ ሀሳብ ካለህ ትልቁን የኑሮ ናዳ ተቋቁመህ ታልፋለህ።
ይህንንም ያንንም እየጣስክ ስትሻገር ያን ጊዜ ትልቅ መሆንህን ትገነዘባለህ። ለማንኛውም ግን የለውጥ ሰው ሁን። ለውጥን ስታስብ ከሁሉ አትጀምር፣ ከአንዱ ጀምር። አብዮተኛም አትሆንብኝም። ከአንድ እርምጃ ጀምር። እድሜ ልክህን አታስብ፣ ሴኮንዶችህን አስብ። እመነኝ፣ ሴኮንድ ቆጣሪዎችህ ከተንቀሳቀሱ ቀጥለው ደቂቃ ቆጣሪዎችህ፣ ከዚያም ሰዓቶችህ ይሰራሉ። ከዚያም ዘመንህ ይከናወንልሃል። የሴኮንድ መቁጠሪያህን ገትረህ ይዘህ ታላቅ ተሃድሶ ብትመኝ ፌዘኛ ትሆንብኛለህ። አሁን ዞሮ ዞሮ ራስን ስለማወቅም አይደል የምንነጋገረው? ራስን ማወቅ ከፈለግህ ራስህን አነቃቀው፣ ነቅንቀው፣ በርብረው፣ አገላብጠው። ምን ሆነህብኝ ነው ሌላ ነገር ስታገላብጥ የምትውለው? የራስህ ሰውነት አድሮብህ እያለ ራስህን ካገትክበት ልቀቀው፣ ከታሰረበት ፍታው። ራስህ ራሱን እንዲፈትሽ ፍቀድለት። እንዲያው ለእኔ ሞራል ስትል እንዲህ አድርግ። ከተመቻቸህበት ጠባብ ህይወት ወጣ በል። ወጥተህ አትቅር እንጂ ወጣ በል። ከቤትም ቢሆን ወጣ በል። ከራስህም አስተሳሰብ ቢሆን ወጣ በል። ለማናቸውም ለለውጥ ስትነሳ አንድ ነገር እርግጠኛ ሁን። ማንም መነሻህን መጥቶ አይሰርቅብህም። ድንገት ተጸጽተህ በንስሐ ለመመለስ ከፈለግህ ተመልሰህ ታገኘዋለህ። በነገራችን ላይ አሁን እየሰጠሁ ያለሁት እኮ ያልተከፈለበት ሕክምና ነው። ከተጠቀምክበት ራስህን ታውቅበታለህ፣ ራስህን ትለውጥበታለህ። ጆሮ ዳባ ልበስ ካልከኝና ይህንን ጽሑፍ ለመዝናኛነት ካዋልከው ሕይወት ይዝናናብሃል። የምነግርህን መድኃኒት መረረኝ አልውጥም ካልከኝ ኑሮ ያማረረሃል። ከዛማ አንዱ የመረረው ይውጣል። በኑሮ ዱር ውስጥ ባለ አውሬ ሳትዋጥ በፊት ምራቅህን ዋጥ አድርገውና ለለውጥ ተነሳ። ዘላቂ ለውጥ ደግሞ ዘፍጥረቱ ራስን ማወቅ ነው። እናም ተስፋ አደርጋለሁ በዚህ ጽሑፍ ዘና የምትለውን ያክል ቀናም እንደምትል፣ ፊትህ ፈገግታ ያሳየውን ያክል አይምሮህም ወገግታ እንደሚታየው፣ በዚህ ማስታወሻ የምትገረመውን ያክል በራስህም ማንነት እንደምትገረም፣ ይህንን ጽሑፍ ለማንበብ ጊዜ የሰጠኸውን ያህል ከዚህ ቀን ጀምሮ ለራስህም የተሻለ ጊዜ እንደምትሰጥ፣ ማስታወሻ እየያዝክ እየወሰንክ እንደምትሄድ ላንተ ያለኝ ወንድማዊ ምኞቴ ነው። ቁም ነገሩ እኮ ይሄ ነው። ወደ ሞያሌ እየነዳህ ኢሊባቡር ልትገባ አትችልም። ምድር ብትዞር ራሱ ኢሊባቡርም አብሮ ስለሚዞር አታገኘውም። የውቦች ውብ ወደ ሆነችው ወደ ኢሉባቡር ለመድረስ ከፈለግህ አቅጣጫህን አስተካክለህ በጅማ በር ውጣና ወደዚያው አቅና። ምኞትህና እርምጃህ ይደጋገፍ። አሁን ባለህበት አካሄድ ብቻ ወደምትመኘው ወደ ተሻለ ደረጃ ላትደርስ ትችላለህ። ምን ሆነሃል? እንጀራ እየጋገርክ ኬክ ከምጣድ ልታወጣ ይታሰባል እንዴ? አሃ፣ ለውጥ ያስፈልገኛል ካልክ ራስህን እወቅ፣ ራስህን ጠብቅ፣ ተለወጥ። ዛሬውኑ አንተው ራስህ ከወሰንክ አሳምረህ መለወጥ እኮ ትችላለህ። አይገርምህም? ሁሉ በእጅህ ሁሉ በደጅህ ነው። ሜዳውም ፈረሱም ይኸው። ለመለወጥ ደግሞ ሩቅ አገር መሄድ አይጠበቅብህም። መነሻውም መድረሻውም አንተው ራስህ ነህ። መነሻውም መድረሻውም አንተው ከሆንክ ደግሞ ራስህን ማወቅ የማይለይህ የሙሉ ጊዜ የቤት ስራ ይሆናል ማለት ነው። አገኘኸኝ አይደል? መለወጥና ማደግ የሚጀምረው ራስን ከማወቅ ነው። ሞክረህ አልተሳካልህም? ደግመህ ሞክር። ምንም ቢሆን ሞክሮ የወደቀ ሰው ካልሞከረው ይሻላል። በልጅነቱ መስማት የተሳነው ቶማስ ኤዲሰን ከ1000 ጊዜ ውድቀት በኋላ ነበር የመብራት አምፑል የሰራው። እሱ ግን ወደቅኩ አላለም። እያንዳንዱን step ለስኬት እየተጠጋሁ ነው ነበር ያለው። ይህ ሰው ዛሬ የ1093 ፈጠራዎች ባለቤት ነው። እዚያው አንተ ሰፈር ራሱ የተለወጡ አሉልህ አይደል እንዴ? ለውጥን ፍራቻማ ጨለማ ቤት ውስጥ ራስህን quarantine አታድርግ። ለለውጥ ዓይንህን ክፈት። ጓደኛዬ ብሩክ አሁን ለታ እንደነገረኝ ጥቂት የከፋ ነገርን ላለማየት ዓይንህን ስትጨፍን ብዙ በጎ ነገር ያመልጥሃል። አልፎብኛልም አትበል። ሕይወትህ የዘወትር እንጂ የአንድ ሰሞን ፋሽን አይደለምና። ደግሞ እመነኝ፣ በሕይወት እስካለህ ድረስ አልመሸብህም። የመሸ ከመሰለህ ነገም ሌላ ቀን ነው። ግን እንዳይነጋብህ ቀኑን ቅደመው። አይሳካልኝም አትበል። ባለፈው ያልተሳካበት የራሱ ምክንያት ነበረው። ዛሬ ሌላ ቀን ነው።
ምናልባት እኮ የኢትዮጵያ ባምቡ ልትሆን ትችላለህ። የቻይና ባምቡ ዛፍ ዘሩ አፈር ውስጥ ከገባ በኋላ ለመብቀልና ለመታየት 6 ዓመታትን ይፈጅበታል። ከምድር በላይ ላለው ውርጫማና ነፋሳማ ሕይወት ራሱን ሲያዘጋጅ ማንም ሳያየው ስሩን ወደ ታች ለብዙ ዓመታት ይሰዳል። አንተስ እንዲሁ ብትሆን ማን ያውቃል? አገራችንን ራሱ የአፍሪካ ባምቡ ብዬ እንድጠራት ይፈቀድልኝ። ለውጥ የሚጠይቀውን መጠነኛ ዋጋ አልከፍልም ካልክ ካለመለወጥህ የተነሳ ሁሉ ነገርህን ትከፍላለህ፣ ራስህን ጭምር። ዛሬ ስለ ራስህ ኃላፊነትን ለመውሰድ እምብየው ካልክ ኑሮ ዕድሜ ልክህን እምብየው ይልሃል። የሚቀጥለውን የህይወትህን ምዕራፍ ልታነብ ከጓጓህ ያለፉትን ምዕራፎች ብቻ እየፈለጉ ማገላበጥ ገታ ማድረግ ይገባሃል። አይመስልህም? እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም ይህን ልናስብ ይገባናል። ይህ ራስን የማወቅ ነገር ራስን የመሆን ጉዳይ ነው። ራስህን ስታውቅ ራስህን ትሆናለህ። የራስህን ህይወት ትኖራለህ። ከራስህ ትጀምራለህ። ሌላ ሰው ለመምሰል ስትሞክር ነግቶ አይመሽብህም። ሸክም አትሆንም። ትርፍ አትባልም። ስትኮርጅ አትኖርም። ራስህን ትሆናለህ። ራስህን ስታውቅ እኮ አንዱ ሲያዜም የሰማኸውን ዜማ ስለወደድከው ብቻ ይዘህ ኢትዮጵያን አይዶል ላይ በየቤታችን ማረፍ ባለብን ሰዓት እኛ ሳንደርስብህ የገዛ ቤታችን ድረስ በቲቪ መጥተህ አታሳቅቀንም። የእያንዳንዱን ድምፅ ስትሰማ እኮ ቲቪው ባለመፈንዳቱ ፈጣሪን ታመሰግናለህ። አየኸው፣ ራስህን ካላወቅህ ያኛው መድረክ ላይ ባታዜምም የኑሮ መድረክ ላይ ለንግግር ብቻ በተሰጠህ የኑሮ ድምፅ ቀይ ስትበላ አትኖርም ነበር። ደግሞ በእድሜ ታላቅ ስለሆንክና አይዶል ሳይመጣብህ ቀድመህ ስላዜምክ ብቻ ዳኛ አትሆንም። የዚህ ክፍል መልእክቴ ልክ እንደ እንጀራ ክብነት ካለብህ አስተውል። በጎውን ክብነት ጠብቀው፣ አላፈናፍን ያለውን ክብነትህን ግን አስወግደው። ራስህን እወቅ፣ ራስህን ጠብቅ፣ እደግ፣ ተመንደግ። በለማ ደገፋ።